ሴት ለመውደድ አንተ ጋር ያለው ምክንያት ምናልባት አስቂኝ ሊሆን ይችላል። ያንን መውደድህን ግን ወደ ፍቅር ስሜት የሚቀይረው ምክንያት በጣም serious መሆን መቻል አለበት። ምክንያቱም ልባችን ቀድሞውንም የሚያወጣው standard፣ quality፣ ፍላጎት፣ መስፈርት list አለው። ከነዛ ውስጥ ማሟላት መቻል አለባት ያችን ሴት። ባየህበት ነገር፣ በሰማህበት፣ ባወቅከውና በተሰማህም ነገር ውስጥ ሊሆን ይችላል። ልብህ የሚፈቅደውን ያንን ምክንያት ሰጥተዋለች እንድትወዳትና የፍቅር ጥያቄ እንድታቀርብ፣ ፍቅረኛ እንድትሆን መፈለግን ስሜት በእርግጠኝነት ሰጥቶሃል። ያ ምክንያት ትልቅ ከመሆኑ ወይም ልብ ላይ ተጽዕኖ ከመፍጠሩ የተነሳ ማንም ቢመክር ቢነግርህ ትሰማለህ። እችን ምኗን የወደደው ቢልክ ማህበረሰቡ፣ ጓደኛክ ትቅርብህ ቢልክ፣ whatever ማንም ምንም አይነት ነገር ቢናገር አትሰማም። አንድ ሴት ነው የምልህ አንተ date እንድታደርግ እድሉን ከሰጠችህ ወይም ያችን መንገድ ከከፈተችልህ በእርግጠኝነት ነው የምነግርህ ፍቅሯን እንድትገልጽልህ፣ ራሷ እንድትመጣ፣ እንደወደደች እንድትነግርህ ማድረግ ትችላለህ። እንዴት ካልክ or impossible ነው ካልክ፣ ምክንያቱም አሁን የተለመደው ወንድ ልጅ ነው የፍቅር ጥያቄ ማቅረብ ያለበት ወይ ወንድ ልጅ ነው ብዙ ጊዜ የሚሄደው፣ ሴቶች ያንን ማድረግ አይችሉም። አዎ ላናደርግ እንችላለን። ምክንያቱም አርፈሽ ተቀመጪ፣ ፍቅሯን መግለጽ የለባትም እየተባለን by chance አንተ እሷ አጋጥማህ ሊሆን ይችላል። ነገር ግን ተፈጥሯችን አለ። አሁን አንተ ልብህ እንዳገኘው ማንንም እንዳይሰማ እንደሆነው በቂ ምክንያት ለልቧ ከሰጠሃት የትም ብትሄድ ተከትላ መታ በቃል አውጥታ እንኳን ፈልጋለሁ ባትልህ ፍላጎቷን አንተ ፊት ለማሳየት ወይም ያንን ምቾት ፍቅርህን እንድትገልጽ የሚያደርግህን ምቾት ሴት ልጅ ላትሰጥህ አትችልም። እንዴት አድርገህ፣ ምን አይነት መንገዶች ተከትለህ፣ አሊያም ደግሞ የትኛው ምክንያት ነው እንደዛ የሚያስደርጋት ሴት ልጅን በእርግጠኝነት ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ግድ ይልሃል። ሰላም፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሀውስ። እዚህ ቻናል ላይ ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ታዲያ ይህንን channel subscribe ካላደረጋችሁ subscribe፣ አብራችሁ የደውል ምልክቷን መጫንና ቪዲዮን like ለማድረግ አንድ ሰከንድ በቂያችሁ ነው። አብራችሁኝ ቆዩ። አንደኛው ሴት ልጅ ፈልጋ መታ ፍቅሯን እንድትገልጽ፣ እንደወደደች እንድትነግር ወይም እንድታሳይህ ከፈለክ ልትሰጣት የምትችለው ምክንያት እንድታፈቅርህ የሚያደርጋትን ነው። ካፈቀረች ሴት ልጅ የማትናገርበት ወይም ማስገልጽበት ምክንያት ሊኖራት አይችልም። ነገር ግን በቂ ፍቅር ላይ ካልደረሰች እንዳልኩ እንድታፈቅረ በቂ ምክንያት አለ። እኔ እንደምትወደኝም እንደምታፈቅረኝም አውቃለሁ፣ ልትነግረኝና ልታሳየኝ ወይም ልትመጣ አልቻለችም፣ ምን እንደፈራች ወይም ምን እንደያዛት ላቅ አልችልም ካልክ ብቸኛው መፍትሄ ያንን የምታደርግበት ignore ማድረግ ነው። ችላ በላት፣ ርቀትህን ጠብቅ፣ ኮስተር በል፣ ኩሩ መሆን መቻል አለብህ። አለበለዚያ ተመሳሳይ ድርጊት የምታደርግ ከሆነ፣ ተመሳሳይ ፍቅርህን የሚገልጽ ፍቅርህን የሚያሳይ ድርጊት ኖሮ ግን still ልትገልጽልህ፣ ልታሳይ፣ ልትነግርህ፣ ልትመጣ ካልቻለች፣ አሁን ሁሌም እንደምላችሁ እኛ አንዳንዴ በተለይ comfort ላይ ካስቀመጣችሁን፣ የፍቅር comfort zone ላይ ካስቀመጣችሁን በቃ አንተ ግዴታ እንደሆነ ማሰብ ሁላ ልንጀምር እንችላለን። ስለዚህ ችላ ስትላት፣ ignore ስትላት ምን ልታጣ እንደሆነ፣ ምን አይነት ስሜት ለአንተ እንዳላት መናገር እንዳለባት፣ የግዴታ fight ማድረግ እንዳለባት፣ ለአንተ ወደ አንተ መታ መናዘዝ እንዳለባት እንዲሰማት ታደርጋታለህ። ምን በማድረግ? Ignore በማድረግ፣ ችላ እንዴ በዛው ብትቀርስ፣ እቺ ያለችኝን ብታሳጣኝ፣ ለአራብ ይቅርብኝ የሚል ፍርሃት ካለብህ ምርጫው ያንተ ነው። ነገር ግን ፍርሃትህ ሊሆን ከሚችል ነገር አያስቀርህም። ፍርሃትህን ተጋፈጥና ራስን ሰብሰብ አድርግና ጥግህን ያዝ። የዛኔ ትንሽ ፍቅር ካላት፣ ስሜት ካላት፣ እንዳልከው እንደምትወደኝ እንደምታፈቅረኝ አውቃለሁ ካልክ ምንም ያስፈራ ነገር የለም። ሴት ነኝ፣ በእርግጠኝነት ነው የምነግራችሁ። ስነ ልቦናችን እየበረረች መታ ትናገራለች። ምንድን ነው የተፈጠረው? ምን ሆነ ነው ትልሃለች። የዛኔ ማለት በላት፣ እወድሃለሁ፣ አፈቅርሃለሁ፣ ከአንተ ጋር ነው የምፈልገው ብላ ትመጣለች። ይሄ ነው በቃ መፍትሄው። ካለበለዚያ ደግሞ ትቀራለች። ለምንድን ነው እድሜህን ጊዜህን or ዝም ብለህ invest እያደረግክ የማይሆን ቦታ ላይ የምታጠፋው ጊዜህን? ይሄ ሁለት አማራጮች እኮ ያሉት፣ ወይ ያመጣታል ወይ ያስቀራታል። የምታባክነው ነገር የለም፣ የምታጣው ነገር የለም። ነገር ግን ገና ነን። ገና ግን እንደምወዳት እንደማፈቅራት ላስረዳት እየሞከርኩ ነው። ቀላል በቃ።
ማጥናት፣ በቃ research መስራት፣ ምን ትወዳለች፣ ምን ትጠላለች፣ ማናት፣ ስለ ፍቅር፣ ስለ ወንድ ልጅ ያላት አመለካከት ምን ይመስላል፣ boyfriend አላት የላትም፣ chance ሰጥታሃለች አልሰጠችህም፣ ያችን እኮ ማወቅ ነው በቃ። Chance ከተሰጠ ስለ ፍቅርም ስለ ፍቅር ግንኙነትም ጥሩ አስተሳሰብ አመለካከት ካላት፣ ፍቅረኛ የምትፈልግ ሴት ከሆነች እንዴት ነው እንድታፈቅር ማድረግ የሚያቅት? በዚህ ዘመን እንድታፈቅር በቂ በቂ ምክንያት መስጠት ነው። አሁን ያነሳውን ላይ based አድርገህ ስለ አንተ እንድታስብ የሚያደርጋትን ምክንያት መስጠት፣ ቆንጆ ቆንጆ ቃላት መናገር፣ ማድነቅ፣ protect ማድረግ፣ መንከባከብ፣ attention መስጠት፣ ጊዜህን መስጠት፣ ስታሳለፉ እነዚህን በብልጠትና የፍቅር ስሜት ባዘለ መንገድ አድርግ። በፍቅር ክንፍ ነው የምትለው ሴት ልጅ፣ የትኛዋም ሴት እድሏን ብቻ አገኝ እስቲ አንተ። ከዛ ውጭ ይሄንን ነገር አድርገህ እንደወደደች በሆነ ምልክት እያወቅህ ግን ግልጽ ልታደርገው፣ ልታወጣው or ልትተገብረው ካልቻለች፣ theory ላይ ብቻ ከሆነች ignore አድርገህ ራስን ስታረቃት ትመጣለች ሴት ልጅ። ምንም መደናበር አያስፈልገውም። እሺ፣ ስለዚህ ምክንያት ለመስጠት የምትችለው፣ ፍቅሯን እንድትነግርህ ፈልጋህ እንድትመጣ ብቸኛው እንድታፈቅር ማድረግ ነው። እንድታፈቅር ያደረካት ወይም እንደምታፈቅራት የምታውቃት ሴት ግን ልትመጣ ካልቻለች ርቀትን ስትጠብቅ ያ ስቦ ያመጣታል። Case close። ሁለተኛው ሴት ልጅ ፈልጋህ እንድትመጣ፣ ፍቅሯን እንድትገልጽ፣ እንድትነግርህ የሚያደርጋት እድሉን ስትሰጣት ነው። አየህ፣ እድልን የሚያክል ምክንያት ትፈልጋለች። ያንን ምክንያት ካልሰጠሃት እንዴት መታ ነው የምትነግርህ? አሁን ignore ብታደርጋት እንድትመጣ የሚያደርጋት ምንድን ነው? እድሉን ሰጠሃት ማለት ነው። ክፍተቱን ፈጠርክ። ስሜቷን እንድታውቀው፣ እንድትረዳ፣ ዋጋክ እንዲገባት ታደርጋታለህ። አለበለዚያ ሁሌም available የምትሆን ከሆነ፣ ሁሌ ለፍቅራችሁ ጠብር ግፍ ምትል፣ ሁሌ አንተ ብቻ ያንን ግንኙነት ለማቆየት፣ እሷን ህይወት ውስጥ ለማቆየት ምትሮጠው፣ ምትጋጋጠው አንተ ብቻ ከሆንክ እሷ ምን እየተሰማት እንደሆነ፣ አንዳንዶቻችሁ እንደሆነ ምን አንድ ነገር ልንገራችሁ፣ የእሷን ፍላጎት፣ እሷ ምን አይነት position ላይ እንዳለች፣ ስለ አንተ ምን እንደምታስብ፣ እንዴት እንደምታይክ፣ ምን አይነት ዋጋ እንደሰጠች even ሳታውቁ ያገባ ወንድ ራሱ እንደዛ act አያደርግም። ስጦታው፣ ይዛችኋቸው የምትሄዱት ቦታ፣ የምትገዙላቸው ነገር፣ የምታዝናኗቸው ቦታ ምናምን ልክ ያጣል። Then ምን እንዳላት ራሱ አታውቅም አይደለ? እቺ ሴት ለአንተ እሷ ልታውቅ ትችላለች፣ አንተ ግን ላታውቅ ትችል። ግን እምቢ ልትለኝ አትችልም። ፍቅሬን ላትቀበል አትችልም። በፈለግኩ ሰዓት የፈለግኩትን አደርጋለሁ። ምንም ላታደርግ ትችላለህ። የሆነ ቀን ሙከራ ስታደርግ እንዴ ትላለች፣ ልትሸሽ ትችላለች። ልትስማ ስትል የሆነ ነገር ኧረ እኔ እንደዚህ ነው ማይክ ትልሃለች። ስለዚህ አንዳንዴ የተሰጣችሁን ቦታ፣ position እና ምን አይነት ስሜት ለአንተ እንዳላት ልታውቅ ይገባል። አንድ ሴት ልጅን ካላወቅ፣ even እኔ ብዙ ጊዜ ተናግሬያለሁ። ለአንተ ያላትን intention ራሱ ሳታቅ ስለ ወንድ ልጅ መጥፎ እያወራች፣ ወንድ ልጅን የምፈልገው ለገንዘብ ብቻ ነው እያለች እኔ አፍቅርሻለሁ ብትላት ምን አይነት ነገር ነው የምትሰማው? ተረት ተረት ነው የሚመስላት። ስለዚህ በትክክለኛ intention ኗን እወቀው። Intention ኗ የፍቅር ከሆነ then ደግሞ ለአንተ ጤነኛማ አመለካከት፣ ጤነኛማ ስሜት አላት ወይ? የፍቅር ነው ወይ? እንደ ወንድሟ እንደ አጎቷ ልጅ ነው እያየች? ይሄንን እወቅ መጀመሪያ። እሺ፣ ይሄንን ግልጽ ስታደርገው ነው ወደ ሌላው ዓለም ጉዞ መሄድ የምትችለው። እሷ ያለችው እዛ፣ አንተ ያለኸው ሌላ ዓለም ላይ ሆናችሁ መጨረሻ ላይ አንተ ባለህበት ዓለም እንድትመጣ ስትፈልግ እሷ አትኖርም። ማነው የሚጎዳው? አንተው ራስህ መልሰህ። ስለዚህ ግልጽ አድርግ። ግልጽ ስታደርግላት ነው። ያንን ደግሞ ግልጽ የምታደርግበት አንደኛው መንገድ እድል ስትሰጣት ነው። እሷም እንድትጥር እንድትሞክር በማድረግ ነው። ጠዋት ተነስተህ ደወልክ፣ ከ10 ደቂቃ መልሰህ በኋላ ትደውልህ ትላለህ። ከ1 ደቂቃ በኋላ ኦንላይን እንገናኝ ትላታለህ፣ hi ትላታለህ። ከዛ ምሳ ሰዓት እንገናኝ ትላታለህ፣ ማታ walk እናድርግ ትላታለህ። እሷ ምን ታድርግ? እንደዚህ አትጣበቁ። በቃ ስንወድ ሁላችንም እናደርጋለን። ግን እንትን ክፍተት ስትፈጠር፣ ርቀትህን ስትጠብቅ ኃላፊነት እንዲሰማ ታደርጋታለህ። እንድትመጣ ትጋብዛታለህ። ስሜቷን እንድትገልጽ ታደርጋታለህ። Feel ታደርግ ትቀያየሩታላችሁ። Transaction ይኖራል የፍቅር። ካለ በለዚያ የአንድ ሰው ሩጫ ብቻ ነው የሚሆነው። እወቅ፣ ትክክለኛ እንትኗን intention ኗን እወቅ፣ አመለካከቷን እወቅ። ለአንተ የሰጠችውን ቦታ፣ ለአንተ የሰጠችውን ዋጋ፣ አንተን የምታይበትን፣ ለአንተ ያላትን ስሜት እወቅ። ከዛ እድሉን ስጣት። እድሉን የምትሰጣት ኩሩ በመሆን፣ ቁጥብ በመሆን፣ ስሜትን በመቆጣጠር፣ እንድታደርገው በመጋበዝ። ተረድተኸኛል አይደለ? Text ስትልክላት ማትመልስ ሴት ልጅ ጋር ደግመህ ከ10 ደቂቃ በኋላ አይላክም። ማናት እሷ? ወደድካት ፈለግካት እንጂ ግዴታ አስፈልጋት አይደለም። እንደዚህ አይነት ነገሮችን ለራስ ነገር የምትመጣበት ሌላኛው ምክንያት አንተ እድሉን ስትሰጣት ነው። ሌላኛው ስሜቷን የምትገልጽበት ምክንያት አንተ እድሉን ስትሰጣት ነው። የምታሳውቅህ፣ ለአንተ ያላትን ቦታና ስሜት የምታሳውቅህ አንተ እድሉን ስትሰጣት ነው። ስለዚህ እድል ስጣት። እድል ስትሰጣት እራሷ ልትመጣ ትችላለች። ይሄንን ስታደርግ እኮ ግልጽ ነው። በቃ ታውቃታለህ፣ የምትሆንህን ማትሆንህን፣ የምትፈልግህን ማትፈልግህን፣ ለአንተ የተሰጠህን ቦታ ቢያንስ ታውቃለህ እኮ ሰብሰብ ስትል፣ ኩሩነትን ወንድነትን ስትጠብቅ። ስለዚህ ይሄንን አድርግ። ሶስተኛ፣ ሴት ልጅ ፍላጎት እንዳላት የምትነግርህ፣ ራሷ የምትመጣው፣ ፍቅሯን የምትገልጸውና ፍቅሯ እንዲያርፍ የምትፈልግበት ቦታ ላይ መሆኑን ስታውቅ ነው። ያንን ምክንያት ስጣት። ዛሬም በድጋሚ ያነሳለሁ። እኛ ተፈጥሯችንን ነው የምላችሁ፣ ተፈጥሯችን ነው አይደለ? Attract እናደርጋለን። በቃ attract ስናደርግ ስብስብ ስንል ነው አይደል የምትወዱን። በቃ ክብራችንን ስንጠብቅ፣ ሴት ስንሆን፣ ሴታ ሴት ስንሆን፣ የሴት ለዛ፣ የሴት ሽታ፣ የሴት ማንነት ሲኖረን ነው አይደል attract የምናደርጋችሁ። ያ የእኛ ተፈጥሮ ነው። አንተ ደግሞ አዳኝ ነህ። ስታድን this day የሚሰራው እንደ ድሮ ጫካ ገብቶ ማደን መምለ ቤተሰብ ጋር ልከ አይደለ የሚያገቡት በፊት። አሁን እንደዛ አይሰራም። ራሷ እንድትመጣ ነው ማለት። ራሷ እንድትመጣ ደግሞ ከዚህ በፊትም ነግሬያለሁ። ልክ ቆንጆ የሚያማምሩ የምትፈልጋቸው ቢራቢሮች garden ላይ መጥተው የሚያርፉት ያ garden ውብ የሆነ ሽታ ያለው አበባ ሲኖረው፣ የሚበሉት ከአበባው ላይ የሚበሉትን ሲያገኙ፣ መሬቱ ደስ ሲል ነው አይደለ? ስለዚህ ራስህን በደንብ መስራት መቻል አለብህ። ሁላችንም አይናችንን የምንጥልበት፣ ሁላችንም ከእሱ ጋር መሆን የምንፈልገው፣ ቀድሜ ከእንትና እኔ ልንገረው እንዳያመልጠኝ፣ ላሳውቀው ስሜቴን የምንወዳደርበት ልጅ መሆን መቻል አለብን። ያንን የምታደርገው ገንዘብህን፣ እውቀትህን፣ ማንነትህን እሷ ላይ ሳይሆን ራስህ ላይ invest በማድረግ ነው። ብዙ ሰው ከተሳካለት፣ ጥሩ ቦታ ከደረሰ ሰው ጋር መሆን የማይፈልግ የለም። ከዛ ሰው ጋር ለመሆን ራሱ ያልሆንውን እንሆናለን። ሰው ነን እኛ፣ ሴት ብቻ ሳንሆን ሰው ነን። ሴት ልጅ ደግሞ financially በለው፣ ኃላፊነት በለው፣ በራስ መተማመን ላይ በለው፣ ብቻ ብዙ ነገር ላይ በራሱ የቆመ grace ያለው ወንድ በጣም ነው የምትወደው። ያ ማንነት ካለ፣ ያንን ማንነት የመስራት አቅም ካለ በቂ ምክንያት ትሰጣለህ ለአንድ ሴት። ፍላጎቷን አይደለም፣ አፈቀርኩ አይደለም፣ ከአንተ ጋር ልሁን፣ አንተ ሳትሄድ ራሷ እንድትመጣ በቂ ምክንያት ትሰጣታለህ። እንደዛ ቢራቢሮ። ስለዚህ ቅድሚያ ራስህን አምጣ፣ አሻሽለው፣ ጠብቀው፣ ተንከባከበው፣ ውብ አድርገው፣ psychologically ም፣ physically ም፣ mentally ም፣ financially ም፣ whatever። ስለዚህ ያንን ሙሉነት ስታገኝ አንድ ሴት ልጅ ፈልጋ እንዴት ነው የማትመጣው? ለምንስ አትመጣም? እስቲ ይሄንን ወንድማ ማንም ሴት እምቢ አትለውም ትለዋለህ አይደለ? ስለዚህ ያንን ወንድ ለምንድን ነው አንተ መሆን የሚያቅትህ? እሱ እንዴት ሆነ አንተ ለምንድን ነው መሆን የሚያቅትህ? ሰበብህን ቁጭ አድርገውና ከስር አትችልም፣ አታደርግም፣ መሆን አትችልም የሚለውን ሰበብህን ገደል ግባ በለውና መሆን ነቃበል አድርገው አምጣው። Then የፈለግካትን ሴት ለፍቅር ነው። እኔ ለማታለል or የሆነ ነገር ለማድረግ አላልኩም። ለፍቅር ለቤት ሲሳካለት ወንድ ልጅ ምንም ጥያቄ የለውም። የሆነ ቦታ ሲደርስ ለትዳር የምትሆንን ሴት ማደን ነው ስራው። ያችን ሴት ማምጣት የምትችለው ይሄ ማንነት ቀበጥ ማትሆን፣ attention ኗ ሌላ ወይም intention ኗ ሌላ የሆነ የማባረር አቅም ያለው level ላይ መድረስ መቻል አለብህ። ስለዚህ ምን ማድረግ አለብህ? ራስን መስራት አለብህ። ራስን መቀየር፣ ራስን ማሳመር መቻል አለብህ። የዛኔ ሁላችንም በረን መተን ማረፍ፣ ማሳየት፣ መግለጽ ምናምን እኮ ቀረ። እንመጣለን፣ ሙሉ በሙሉ ትመጣለች። Then ደግሞ በምትፈልጋት አይነት አብራክ ትሆናለች። አራተኛው ሴት ልጅ በራሷ ፍላጎት የምትሄደው፣ ስሜቷን የምትገልጸው፣ ፈልጋው የምትመጣው ወንድ ጋር የምትፈልገው ምክንያት ሲኖርክ ነው። ባሉክ ነገሮች ከአንተ ጋር መሆን ትፈልጋለች። ራሷ እንድትመጣ፣ ራሷ እንድትወድህና እንድትጠይቅህ የሚያደርጋትን ምክንያት ትሰጣለች። ምን ካለኝ ካልክ ገንዘብ እኔ ነግሬያቸዋለሁ። እኔ እዚህ ቻናል ላይ ስለ ፍቅር ነው እንጂ ስለ ገንዘብ አይደለም። ገንዘብ ሌላ የራሱ የሆነ value፣ የራሱ የሆነ ስሜት፣ የራሱ የሆነ ማንነት፣ የራሱ የሆነ እሴት ምናምን ያለው ነገር ከፍቅር ጋር የሚያገናኘው ነገር የለም። ተጋብታችሁ ስትኖሩ financially መደጋገፍ አለባችሁ። Case closed። እኔ በገንዘብ related የምትሆኑ ሰዎች ምንም አታረጉም እዚህ ጋር።
ገንዘብ ይገዛችኋል ብላችሁ የምታስቡ ሰዎች እዛ የሚሸጡበት ያሉበት ጋር ሂዱ። እዚህ መታችሁ እናንተ ሴቶችን በገንዘብ ምናምን እስቲ ናና ግዛኝ፣ ገንዘብን ተሸክመህ ትሄዳለህ በመጣህበት መንገድ። ምናልባት ገንዘብን አስቀምጠህ አንተ ተደብድበህ ልትሄድ ትችላለህ። በእርግጠኝነት ነው የምነግርህ። ሁሌም ቢሆን እንድታውቁት የምፈልገው የምታስቡት ናችሁ እናንተ። የምታስቡትን ነው attract የምታደርጉት። የምታስቡት ነገር ነው የሚያሸንፋችሁ። የምታስቡት ነገር ነው እምነታችሁ የሚሆነው። የምታስበው ፍቅር ከሆነ ፍቅር የምታስበን ማምጣት ትችላለህ ወደ ህይወት። ስለዚህ አንተ ጋር ሊኖር የሚገባው የመጀመሪያ ይሄ mindset ነው። በቃ እኔ የምፈልጋት ሴት፣ እኔ የወደድኳት ሴት ወይም ያፈቀርኳት ሴት ምክንያት ፍቅር ነው። ስሜቴ የፍቅር ነው። ስለዚህ እንድትመጣ የምፈልገው ፍቅርን አዝላ ነው ካልክ attract የምታደርጋት ያችን ሴት ነው። Attract ስታደርጋት ደግሞ በተመሳሳይ ሁኔታ አንተ ጋር ያለው ነገር የሚያሸንፍ። አሁን እሷ ችላ የምትል ከሆነ፣ የምትኮራ ከሆነ፣ by chance የሆነ ነገር ያለኝ ሰው ነኝ፣ የፈለግኩትን አገኛለሁ፣ ልነግረውም አልችልም፣ ፍቅሬን ላሳየው አልፈልግም፣ እኔማ መቼም ሊሄድ አልችልም የምትል ሴትን ከሆነ እሷን የመተው አቅም ያለህ ወንድ፣ በእርግጠኝነት ኃላፊነትህን መውሰድ የምትችል ወንድ፣ ይቅርታ የመጠየቅ አቅም ያለህ ወንድ መሆን መቻል አለብህ። እነዚህ ሲኖሩክ ነው በራስ መተማመን፣ ራስን መውደድ፣ በራስ ደስተኛ፣ በራስ የመቆም፣ በእሷ ስሜት ላይ ወይም ለእሷ ባለህ ስሜት ላይ አሁን እሷ አልፈልግህም፣ በቃ እኔ አብሬክ ልሆን አልችልም፣ እኔ ስሜቴን ልገልጽልህ ላሳይ ወይም ልመጣ አልችልም ካለችን አንተ በድጋሚ እሷ ያደረገችውን ማድረግ እንደምትችል ማወቅ መቻል አለብህ። ያ ነገር ነው። ያ አቅም ሲኖርክ ሴት ልጅ ትመጣለች። ምክንያቱም ማንም ማለት አሁን ለምሳሌ እኔ በቀላሉ አንተን ላማልልህ እንደማልችል ታውቃለች። በቃ አንተ ለመረጥከው ለፈለግከው ነገር ያ ነገር ስርዓት ከሌለው ወይም አብሮክ ሊሆን ካልፈለገ ልትለቀው እንደምትችል ስታቅ ነው የምትመጣው። ያ አቅም ነው የሚያስፈልግ አንድ ሴት ልጅ እንድትመጣ የሚያደርጋት። እስቲ ይሄ እኮ ከሺህ አንድ የሚኖር ነው አይደለ? ያ ማንነት ካለ፣ ያ ባህሪ ካለ፣ ያ ራስን የማሸነፍ ራስን የመግዛት ባህሪ ካለክ ልታጣክ አትፈልግም። አንተ ጋር አብራ መሆን ስሜት መግለጽ ተራ ነገር ነው። አንተን ህይወቷ ውስጥ ለማቆየት ዋጋ ትከፍላለች። ስለዚህ ሊኖርህ የሚገባው ነገር እንዲኖርህ የሚፈለገውን ወይም የምትፈልጋት ሴት ውስጧ እንዲኖር የምትፈልገው ነገር ነው ሊኖር የሚገባው። እነሱ ናቸው የሚያመጧት። በዛው side በዛው ልክ ነው attract የሚያደርጓት አይደለም። የምታስበውን ነገር ነው የምታስበው የምትመጣው። የምታስበው ነገር ነው happen የሚያደርገው። የምታስበውን ነገር ነው በተግባር የምትቀይረው። ያ ራሱን የመሳብ አቅም አለው። ትመጣለች፣ ትፈልግሃለች፣ እንደወደደች ትነግርሃለች፣ እንደምትፈልግህ ህይወቷ ውስጥ እንድትቆይ ትፈልግሃለች። አለካ ብዙዎች የሌላቸው አለክ፣ ብዙዎች የሚመኙ አለክ። ስለዚህ ይኑርክ በራስ መተማመን፣ ራሱን የሚወድ ማንነት፣ ሰዎችን የሚያከብር ማንነት፣ ለሰዎች ያለህን ነገር አክብሮት ሊሆን ይችላል፣ ፍቅር ሊሆን ይችላል። ያለህን ነገር ለመስጠትም ሆነ ለማሳየት ስታሳያት ነው የምታሳየት፣ ስትገልጽላት ነው የምትገልጽላት፣ ፈልጋ ስትሄድ ነው የምትፈልግ። ግን እነዚህን ስላደረግክ የምትመጻደቅ ከሆነ እንድትሄድ መልቀቅ መቻል አለብህ። በተመሳሳይ ሰዓት የምትለምናት መሆን መቻል የለም። ያንን ስታይ ነው ወደ አንተ መምጣት የምትፈልገው። ኩሩና ሚኮራ ወንድ ነህ። በቃ አንተ መጣች ቀረች ለእሷ ያለ ስሜት እንደማይገል ታውቃለች። በዚህ መንገድ ነው አንድ ሴት ፈልጋ የምትመጣው። ሀሳቤ እንደሚሰራ በእርግጠኝነት ነው የምናገረው። መተግበሩ ግን የእናንተ ድርሻ ነው። ተግብረው እስኪ። ተግብረ ካልሆነላችሁ ወይም ይሄንን አድርጋችሁ ካልተሳካለት መታችሁ እንዲያድርጌ አልተሳካም በለኝ። ካልተሳካ ወይም ያልተሳካበትን ሌላኛው ምክንያት እኔ በእርግጠኝነት እነግርሃለሁ። ቪዲዮ ባንሰራበት በ inbox እናወራለን። ቃል እገባላችኋለሁ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ እነዚህም ምክንያቶች ተጠቅመህ ሴት ልጅ ፈልጋ እንድትመጣ ማድረግ ትችላለህ። ቻው፣ ሰላም ሁኑልኝ።